ስልጣን ይዞ የሕዝብን ጥቅም የሚጎዳ ከሆነና ካልተስተካከለ ስልጣን ላይ መቆየት አስፈላጊ ያለመሆኑን አቶ አባዱላ ገመዳ ተናገሩ። የኦሮሞ ወጣቶች በመንግስትና በኦሮሞ ሕዝብ መካከል ያለውን አንድነት በማጠናከር ለበለጠ ድል መስራት እንዳለባቸው አስገንዝበዋል። ጫላ በረካን የዘገበው እንደሚከተለው ይቀርባል። ኃላፊነቴን በገዛ ፈቃዴ ለመልቀቅ ያቀረብኩት ሀሳብ በድርጅቱና በአመራር አካሉ ዘንድ አመኔታ ያስገኘ ጥያቄ ነበር ያቀረብኩት አሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ።
Dhaabni koo guutummaatti tamanee gaaffiin koo sirrii ta'uu isaa fudhatee jira.
ድርጅቴ እንዲሁም የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ይህን ጥያቄ ማቅረብ እንድችልና ምላሽ እንዳገኝ ተነግሮኛል።
በዚች ሀገር ስልጣንን በፍላጎት መልቀቅ ይለመዳል ብዬ አምናለሁ። ለህዝብ ጥቅም በማለት የዕድሜን አጋማሽ በላይ በዚህ ትግል ውስጥ አሳልፌያለሁ። ለግል ጥቅም የሚደረግ የትኛውም ትግል ከግብ አይደርስም። የትልቅ ስልጣን ባለቤት ተኩኖ የታገሉለት ህዝብና ድርጅት መብት ሲነካ ማየቱ ተገቢ አይደለም አሉ አቶ አባዱላ።
Wanni faayidaa uummataa tuqu yoo argamu, wanni kabaja dhaabaa fi uummataa tuqu yoo mul'atu,
የድርጅታችንና የሕዝቡን መብት ክብር የሚያጎድል ነገር ሲስተዋል ባይስተካከል እንኳን ያንን እያዩ ተሸክሞ ከመቀመጥ ስልጣኑን በመተው ይህ ነገር መስተካከል እንዲችል መስራት ይገባል።
ኦሮሞ በጋራ ያለው ትልቁ ሀብቱ ኦሮሞነት ነው ያሉት አቶ አባዱላ በውጭና በሀገር ውስጥ የተገነባውን የህዝቡን አንድነት ወደ ውጤት መቀየር ይኖርብናል ብለዋል።
Sadarkaa kanatti alaaf keessatti tokkummaan Oromootaa dhalatee yeroon itti ture jira yaadu.
በዚህ ደረጃ በውጭና በሀገር ውስጥ የተፈጠረው የኦሮሞ ሕዝብ አንድነት ከዚህ ቀደም ከነበሩት ጊዜያቶች ሁሉ የላቀ ነው። ይህ አንድነት ውጤት ሊያመጣልን ይገባል። አንድ ሆነናል ብለን ብቻ በመቆም የምናመጣው ነገር የለም። ውጤት ማምጣት አለበት። በሰላም፣ በኢኮኖሚና በሁሉም ዘርፎች ውጤት ሊኖረው ይገባል።
ይህን የኦሮሞ ህዝብ የፈጠረውን አንድነት ሁሉም አይወደውም። ህገወጥ ዘረፋ የለመዱ ሰዎች ደግሞ ይህን አይፈልጉትም። በመካከላችን ሰላም መጥፋቱ ደግሞ ለነሱ ታላቅ ድል ነው። የክልሉ መንግስትና ኦህዴድ ለህዝብ ጥያቄ ምላሽ ለመስጠት ጥረት እያደረገ ነው። ይህ የቆየ ችግር ደግሞ በአንድ ሌሊት ሊቀረፍ አይችልም። በመረጋጋትና በህብረት ነው የሚቀረፈው። የውስጣችን ችግር ደግሞ ይህን ሊያደናቅፍ አይገባም ብለዋል።
Nagaa dhabuun fi jeequmsi naannoo keenyatti uumamu tokkummaa keenya irratti rakkoo uuma.
በክልላችን ውስጥ የሚፈጠረው የሰላም እጦት በአንድነታችን ላይ ችግር ይፈጥራል። አሁን መንግስትና ድርጅቱ እያደረጉ ያሉትን ጥረት ይጎዳል። በአንድ ጊዜ ሁለት ነገር የሚሰራ አመራር መድከሙ አይቀርም። በአንድ በኩል በየቦታው የሚከሰቱ ችግሮችን ለመቅረፍ እየጣረ፣ በሌላ በኩል ደግሞ ለነገ የሚቀር ስራ ማከናወን ይከብዳል።
አንድነታችንን ሊንዱ ከሚችሉ ተግባሮች ተቆጥበን ሁሉንም ተግባራቶቻችንን በሰለጠነ መንገድ ማከናወን አለብን። ክልላችንን የረብሽ ቀጠና ማድረጉ ውድቀት ነው የሚሆንብን ያሉት።
Tokkummaa dhalachuu calqabe kana wanna diigu keessa galuu hin qabnu. Wanni fe'oo
የተፈጠረውን አንድነት በሚያፈርሱ ተግባሮች ውስጥ መግባት የለብንም። የፈለገ ነገር ቢመጣ እንደ አንድ ሰው ተቀምጬ ስመለከት ወጣቶች በሰላም ወጥተው በሚንቀሳቀሱበት ወቅት የተገዢ እጆች ተቀላቅለዋቸው እንዲህ የሚያደርጉ ይመስለኛል።
ከዚህ በኋላ ባላቸው ጊዜ ሁሉ ከድርጅቱና ከኦሮሚያ ክልላዊ መንግስት ጎን እንደሚቆሙም ገልጸዋል። የኦሮሞ ሕዝብ በኢኮኖሚና በፖለቲካው መስክ የድርሻውን በማግኘት የሀገሪቱ የፌዴራሊዝም ስርዓት መሰረት ሆኖ እንዲቀጥል እሰራለሁም ብለዋል።
Wareegama Oromoonni kaffalan kun wareegama lafarratti hafu hin ta'in.
ይህ የኦሮሞ ሕዝብ እየከፈለ ያለው መስዋዕትነት እንዲሁ የሚቀር ሳይሆን ትልቅና ክብር ያለው ሕዝብ፣ በኢኮኖሚ የበለጸገ ሕዝብ፣ በዚች ሀገር ዲሞክራሲ እንዲዳብር እንዲሁም ሰላማዊ ሀገር እንዲኖረን ማስቻልም ይኖርበታል።
በፌዴራል ደረጃ የነበረኝን ስልጣን ሳስረክብ ለሌላ ስልጣን ፍላጎት ኖሮኝ ሳይሆን የኦሮሞን ጥቅም በሙሉ አቅም ለማስጠበቅ ነው አሉ። ጣና ሐይቅ የገጠመውን ችግር ከህዝቡ ጋር ለመቅረፍ አልመው ወደ አማራ ክልል የተጓዙት የኦሮሞ ወጣቶች የኦሮሞ ህዝብ የደረሰበትን እድገት ስለሚያሳዩ ምስጋና ይገባቸዋል ብለዋል።
በተለይ በዚህ ባለፉት 2 ቀናት በተለያዩ የማህበራዊ ድረገጾች እና አንዳንድ ሚዲያም የመልቀቂያ ጥያቄ ስለመጠየቅ የሚመለከቱ ዜናዎች ሲወጡ ተስተውለዋል። ይህንን በሚመለከት እስካሁን ያለውን ሁኔታ ባጭሩ መግለጽ ስላስፈለገ ነው። የሕዝብ ተወካዮች ምክር ቤት እንደ አባል ሆኜ ተመርጬ ያለሁ የህዝብ ተወካዮች ምክር ቤት አፈ ጉባኤ በመሆንም እያገለገልኩና ሳገለግል ቆይቻለሁ። አሁን በደረስኩበት ደረጃ እንደ ህዝብ በዚህ ኃላፊነት ለመቀጠል የማያስችሉን ምክንያቶች በመኖራቸውና ፍላጎቱም ስላሌለኝ ለመልቀቅ ድርጅቴንና የህዝብ ተወካዮች ምክር ቤትን ጠይቄያለሁ። ድርጅቴና የህዝብ ተወካዮች ምክር ቤት ሁኔታውን አይተው ህጋዊ መስመሩን ተከትሎ ጥያቄ ተገቢው ምላሽ ያገኛል። ጥያቄ ተገቢው ምላሽ ሲያገኝ የምክር ቤት አፈ ጉባኤነቴን ለመልቀቅ የፈለኩባቸው ምክንያቶች በዝርዝር ለህዝብ አስረዳለሁ። እስከዛ ጊዜ ድረስ ግን እንደ ማንኛውም የህዝብ ኃላፊነት የምክር ቤት ስራዬን እቀጥላለሁ። በአጭር ጊዜ ምላሽ አግኝቼ ጥያቄ የተሳካ ይሆናል ብዬ አምናለሁ። ጥያቄ ከህዝብ ተወካዮች ምክር ቤት አፈ ጉባኤነት የመልቀቅ ቢሆንም የመረጠኝን እና ያስመረጠኝን የመረጠኝን ህዝብና ያስመረጠኝን ድርጅት ስለማከብር በህዝብ ተወካዮች ምክር ቤት አባልነት እቀጥላለሁ። ከዛ ውጪም ለህዝብ ይጠቅማል በሚላቸው ስራዎች ባለኝ ጊዜ ተሰማርቼ የማገለግል ይሆናል። ይሄው እንዲታወቅ ከዚህ ውጭ ያለው ነገር ወደፊት ጥያቄዎቹ ምላሽ ሲያገኙ በዝርዝር የሚቀርቡ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።